በሲዳማ ክልል በሚገኙ ዞኖች ማለትም ሰሜናዊ፣ ማዕከላዊና ምስራቃዊ ሲዳማ ዞኖች በ2016 በጀት ዓመት ህብረተሰቡን ተጠቃሚ የሚያደርጉ የተለያዩ የመሰረተ ልማት አውታር ግንባታዎችን የአፈጻጸማቸውን አሁናዊ ሁኔታ በተመለከተም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሊዳሞ ከሰሞኑ ተገኝተው ጉብኝት አድርገዋል። በዚህም በበርካታ ዘርፎች እየተሰሩ ያሉ የመሰረተ ልማት ግንባታዎች ያሉበት ደረጃ እጅግ የሚያስገርሙ ስራዎች እንደሆኑም አቶ ደስታ ገልጸዋል።
ጉብኝታችን ሁሉ አቀፍ ነበረ። በከተማ ዘርፍ የታቀዱ ተግባራት የተፈጸሙበት አግባብ፣ ሌሎች መሰረተ ልማት በገጠርም ቢሆን ገጠር መንገድ፣ ገጠር የመንገድ ባለስልጣንና ገጠር ዩራፒ በሚባለው የሚሰሩ ስራዎች አሉ። እሱም በምን አግባብ እየሰራ መሆኑን በሂደታችን ለመመልከት ሞክረናል። ውሃ ስራዎች እንደዚሁ ያሉበትን ደረጃ ተመልክተናል። የግብርና ስራዎች ያሉበት ደረጃ ተመልክተናል። የእንስሳት ሀብት ልማት ያለበት ደረጃ ተመልክተናል። የስራ እድል ደግሞ በዚህ ሂደት የተፈጠረላቸው ወጣቶችና የተፈጠረበት አግባብ ተጠቃሚ መሆን አለመሆናቸውንም ስራ ቦታቸው በመገኘት ተመልክተናል። ባየናቸው ስራዎች እጅግ የሚያስገርሙ የሚያስደስቱ ተግባራትና ውጤቶችን አይተናል።
በተያዘው በጀት ዓመትም በርካታ ስራዎች እየተሰሩ ነው ያሉት አቶ ደስታ በተለይ በግብርናው ዘርፍ ላይ እየተከናወኑ ያሉ ተግባራት ራስን በምግብ ለመቻል የምናደርገውን እቅድ ከፍ ያደርጋል ባይ ናቸው።
ባቀድነውና ባስቀመጥነው አቅጣጫ መሰረት ስራዎች እየተሰሩ መሆናቸውንም እንደዚሁ አይተናል። ተስፋ ሰጪ የግብርና ልማት ስራዎች መኖራቸው፣ ምርትና ምርታማነት ሊያድግ የሚችልበት አቅጣጫ ላይ መሆኑ፣ አሁን ወቅታዊ ዝናብ ሁኔታው ከተስተካከለ በዚህ አመት በክልላችን በተለይ በቆላማው ላይ የበቆሎ በልት ነው በአብዛኛው የበቆሎ ቁመናው በጣም ሸጋ ቁመና ላይ መሆኑን አይተናል። ይሄ በምግብ ራስን ለመቻል የምናደርገውን ጥረት፣ እዛው እያለ ገበያውን ለማረጋጋት የምናደርገውን ጥረት በሚያሳካበት አቅጣጫ ላይ እየተከናወነ መሆኑን አይተናል። ተጠናክሮ እንዲቀጥል እናደርጋለን።
በ2016 በጀት ዓመት በትምህርት መስክ እየተከናወኑ ያሉ ስራዎችን በተመለከተ የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሶ ይህንን ብለዋል።
እንደ ትምህርት ቢሮ በዚህ በ2016 በርካታ ስራዎች ተሰርተዋል። የተሰሩ ስራዎችን ከፍለን ስንመለከት ትምህርት ቤቶችን ለመማር ማስተማር ምቹ የማድረግ ስራዎችን በስፋት ሰርተናል። የትምህርት ቤት አካባቢ የተማሪዎችን የመማር ሁኔታ የሚወስን በመሆኑ ትምህርት ቤቶቻችን ለዛ ምቹ እንዲሆኑ የማድረግ ስራ ሰርተናል። ከዚህ በተጨማሪ አዳዲስ ትምህርት ቤቶች ግንባታም በዚህ አመት ያው አምናም የጀመርነውን ያንን አጠናክረን ቀጥለናል።
በክልሉ በበርካታ ከተሞች የመንገድ ችግር አሉባቸው። በዚህም በተያዘው በጀት ዓመት 80 ኪሎ ሜትር የጠጠር መንገድና 26 ኪሎ ሜትር የጌጠኛ ድንጋይ ማንጠፍ ስራ ተሰርቷል ያሉት ደግሞ የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አሻግሬ ጀንበሬ ናቸው።
እንደየከተሞቹ ችግር ፈርጆችን ለይተን ነው ስራ የጀመርነው። በዚህ አመት ብዙ ከተሞቻችን የመንገድ ችግር አለባቸው። የከፍታ ስራ ይፈልጋል። ከፍተን ብቻ መተው ሳይሆን ደግሞ gravel road ለሚፈልገው gravel road ያስፈልገዋል። ከዚህ አንጻር በዚህ አመት በክልል intervention በጀት የሰራነው 80 ኪሎ ሜትር የሚሆን የጠጠር መንገድ ስራ አለ። በዚህ አመት ወደ 26 ኪሎ ሜትር የሚጠጋ የጌጠኛ ድንጋይ ንጣፍ ስራ ነው የሰራነው።
የሲዳማ ክልል ውሃና ማዕድን ኢነርጂ ቢሮ ኃላፊ አቶ ከበደ ጋኖሌ ደግሞ ባለፉት 4 ዓመታት በተሰራው የንጹህ መጠጥ ውሃ ከ1 ሚሊየን በላይ ነዋሪዎችን የንጹህ መጠጥ ውሃ ተጠቃሚ አድርገናል ይላሉ።
በዚህ በ4 ዓመታት በተሰራው ስራ 1 ሚሊዮን የሚሆን የክልላችን ነዋሪ በንጹህ መጠጥ ውሃ ተጠቃሚ ሆነዋል ማለት ነው።
በመጨረሻም በ2017 የምንሰራቸው ስራዎች ከ2016 በበለጠ ለመስራት በቂ እቅድ እንደተያዘም አቶ ደስታ ተናግረዋል።
በ2017 በጀት ዓመት በምናዘጋጀው እቅድም ከዚህ በበለጠ ደረጃ ማሳካት የሚያስችል መሰረት መጣሉንም ስላየን ያኔ 2016 ላይ ያስቀመጥነውን ግብ ጭምር አሳድገን አንዳንድ ቀደም ብሎ ያልያዝናቸው ጉዳዮችንም በእቅድ በማካተት አሁን ከሰራነው በላይ ለመስራት የሚያስችል በቂ ዝግጅትና አቅም እንዳለንም የተመለከትን ስለሆነ ለቀጣይ ለምናዘጋጀውም እቅድ በእውቀት እቅዱን ማዘጋጀት፣ በእውቀት ፈጻሚን ማዘጋጀት የምንችልበትን ግንዛቤ ፈጥረን ተመልሰናል። ከህዝቡም ጋር በዚሁ ልክ በተገናኘን ቦታ ሁሉ መልካም ግንኙነት ፈጥረናል። Politically ህዝቡ ከጎናችን መሆኑንም አረጋግጠናል። ሁላችን ተባብረን አሁን የያዝነውን በላቀ ደረጃ እናሳካለን። የ2017 እቅድንም በተሻለ ደረጃ ለመፈጸም ዝግጅት እናደርጋለን።